ገደል ግባ፣ ገደል ግባ። እበት።
ጤነኛ የለም እንዴ?
እበት። ከባይሌታሮች ጋር መጣላት፣ ከሴኩሪቶች ጋር መጣላት።
አልወርድም። እኔ ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
እንኳን ታሰርክ፣ በእውነት እንኳን ታሰርክ።
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ፣ አየሩ ልክ አይደለም፣ ና ውረድ።
ካሜራ አለ ይኸው።
ምን ማለት ነው? ይህ እኮ ታክሲ አይደለም ወይም ደግሞ ባስ አይደለም።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይህ እኮ አውሮፕላን ነው። አንተ ረሳህ እንዴ? አውሮፕላን ወይ ደግሞ ጥያራ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለው መጥቻለሁ። ዛሬ ደግሞ በጣም በጣም የገረመኝ ቪዲዮ ይዤላችሁ መጥቻለሁ። የጆን ዳንኤል አጀንዳ ሆኗል። በጣም በጣም ይገርማል። እዚህ ላይ ጆን ዳንኤል በጣም በጣም ከባድ ጥፋተኛ ጠፍቷል። በቃ ጆን ዳንኤል ጥፋተኛ ወይም አየር መንገድ ሰራተኞች ሳይሆን ጥፋተኛ ጆን ዳንኤል ነው። ለምን አትሉኝም? ሲጀመር የተሳፈረውን አውሮፕላኑ ነው፣ ባስ ወይም ታክሲ አይደለም። ይሄ ሁላችን እናውቃለን። ይሄ ነው በቃ አራዳ፣ አራዳ ማለት ይሄ ነው በቃ። ይገርማል በጣም። አንወርድም አንወርድም፣ በቃ እንሄዳለን። ምን ማለት ነው? አንተ ጤነኛ የለም እንዴ?
አልወርድም። እኔ ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አስብ እስቲ ይሄን ቪዲዮ ይመልከቱ፣ ተመልከቱላችሁ። ጉድ ጉድ ነው።
ገደል ግባ፣ ገደል ግባ። እበት። ከባይሌታሮች ጋር መጣላት፣ ከሴኩሪቶች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት።
ጉድ እኮ ነው። ወይ አራዳ!
አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ
ነገሩ እንደ ቲክቶክ ላይ ዱቄት መቀባት ወይም የሆነ ነገር መቀባት አይደለም፣ ይለያል። እሱ ሌላ ጉዳይ ነው። ይሄ ደግሞ አውሮፕላን የኢትዮጵያ አየር መንገድ ማለት እኮ እንደ አፍሪካ አንደኛ ደረጃ ላይ ያለው አየር መንገድ ነው። እንዴ እንዴ፣ ምን ነው ይሄ ማሰብ አለበት።
Plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ እገኛለሁ። ዛሬ ካላደረስከኝ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት።
ጆን ዳንኤል መታሰር አለበት።
ይሄ እስከ 4 ሰዓት ነው የምንስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ
በቃ ይሄ ነው ነገሩ። ይሄ ነው። ለምን ግርግር ይፈጠራል? ለምን ምን አስበህ ነው?
ገደል ግባ፣ ገደል ግባ እበት ንፍጣሞች።
ወይ የኛ ቲክቶከር።
ያለፈውን ከዛሬ 6 ዓመት በፊት 27 ዓመት ዱባይና ሆላንድ፣ ጀርመን፣ አሜሪካን፣ ኬንያ፣ ዱባይ እያልክ ሸዋር ለመታጠብ ከኢትዮጵያ ተነስተ ዱባይ ስትሄድ የነበርከው ለምደ ነው። ዛሬ ያ የለም ወዳጄ፣ ዛሬ ያ የለም። ዛሬ እኩል ነን ሁላችንም። በቃ አድሬ መሄድ ካለብህ አድሬ መሄድ አለብህ።
እንኳን ታሰርክ፣ በእውነት እንኳን ታሰርክ። በቃ
ለህግ አካል መታዘዝ አለብህ። የህግ በላይ ነው።
ከሸለቤ አረመኔ ነገር ነው።
ጸጥታ ኃይሎች በዚህ ውጣ ሲሉ እሺ፣ በዚህ ግባ ሲሉ እሺ፣ አይ ዛሬ አይሄድም ከተባለ እሺ።
ዱቄታም ይሄ ነው አራዳ። አያችሁት? አንወርድም ምን ማለት ነው? ይሄ እኮ ታክሲ አይደለም ወይም ደግሞ ባስ አይደለም።
በቃ ማን አንተ ስትፈልግ ምግብ ቤት ገብቶ
ከአየር ጤና ወደ ቦሌ መሄድ ወይም ደግሞ ከመርካቶ ወደ አየር ጤና መሄድ አይደለም እኮ ይሄ።
ኮምፒውተር ይሄው ልጅ ሞባይል አዝዞ
ይሄ እኮ አውሮፕላን ነው።
ጨፍሮ በልቶ ጠጥቶ ሰክሮ ሰድቦ ሴተኛ አዳሪ ጋር አልጋ ይዞ
አንተ ረሳህ እንዴ? አውሮፕላን ወይ ደግሞ ጥያራ የሚባል ነገር አለ በኦሮምኛ ማለት ነው።
ብር ክፈል ሲባል ብር የለው፣ ብር የለው።
ጉድ እኮ ነው።
አልያዝኩም አለ። ሞባይል ባለ 9,000 ብር ነው ብለው ሞባይል አዚዞ ወጥቶ ገና ፖሊስ አምጥቶ ተዘርፈናል እዚህ ቤት ብሎ ሞባይልን መናጀር የባንክ
አልወርድም። እኔ ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ። ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ፣ አየሩ ልክ አይደለም። ና ውረድ።
ይኸው ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው? ለምንድን ነው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው እኔ ይሄዳል ብለህ ነው እንትን አሳፈርከኝ።
ና ምንድን ነው የምታሰድበን አንተ? ና ውረድ።
አልወርድም፣ አልወርድም ነው። ይኸው እንዳትነካኝ።
አየሩ ልክ አይደለም።
ይኸው live ላይ ነው ያለው።
ና ውረድ። አንተ ብቻህን ነው እንደምትሄደው።
20,000 ሰው እያየህ ነው። አልወርድም፣ አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ። ብቻህን ነው የምትሄደው?
ለምንድን ነው የምወርደው? ለምንድን ነው የምወርደው?
አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ አይደል የጫንከኝ?
ገብተህ አታውቅም እንዴ?
6 ሰዓት አይደል የመጣሁት?
እዚህ ገብተህ አታውቅም?
ቢታመኑም ባታመኑም ጆን ዳንኤል ይሄ አይሰራም። ሰምታችሁ።
ና ውረድ። እወርዳለሁ። ቀስ በል። እወርዳለሁ፣ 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 እወርዳለሁ።
በእግዚአብሔር የምትችሉት ነገር ካለ guys view እና like አሁን
ወይኔ የምላችሁ ማንም ከህግ በላይ መኖር አይችልም። ሁሉም ነገር ህግ አለው፣ ዳር እስከ ዳር አለው። ሁላችን ማለት ነው ከህግ በታች ነው የሚኖረው። አንተ ምን ስለሆንክ ነው? ምን ስለሆንክ ነው? ምን አስበክ ነው? እኔ famous ነኝ፣ famous ነኝ፣ በቃ ብዙ ሰው ያውቀኛል፣ እኔ በቃ TikToker ነኝ ማለት ነው። ይሄ አይሰራም። ይሄ ከህግ በላይ ከሆነ አይሰራም። ለምን ግርግር ትፈጥራላችሁ?
ይቅርባችሁ። በእግዚአብሔር በእግዚአብሔር በቃ እሱ ልክ አይደለም። አሁን እግዚአብሔር ልክ አይደለም።
እንደወጣ ራሱ እንድታጠፉት ነው።
ማርያምን guys ሌላ አዎ ማርያምን አዎ አጥፉልኝ ቪዲዮ ነው የሚለው።
ህግ ህግ ነው፣ መታሰር አለበት። እንዴ ቆይ አንተ ከህግ በላይ ነው የሚኖረው።
ሲቀጥል ራሱ ቪዲዮ ይሰራል ጆን ዳንኤል።
በቃ ህግ አይከበርም ማለት ነው። Live ን ዝጋ ዝጋ ከምልክ ለምን አትዘጋም? ህግ እኮ ነው። ህግ መከበር አለብክ። እንዴ
ሲቀጥል guys በእግዚአብሔር post ያደረጋችሁ ሰዎች እንትና አጥፉለት ያለበት።
ይሄ የሌላ ጉዳይ ነው። አይ TikToker፣ አይ TikToker፣ አይ የኛ TikToker።
Brother ጆን ዳንኤል ደግሞ ያለው plane ውስጥ ሳይሆን ሃይገር ውስጥ ያለ ነው የሚመስለው። እንዴ እንዴት ነው የሚንጫጫው? በፈጣሪ ስም መገናኛ አካባቢ ምናምን እንደዛ አይነት ድምፅ አይፈጠርም እንዴ። ሲጀመር አትሄዱም አይበርም የተባለው እኮ plane ኑ በተፈጥሮ ሁኔታ ነው እንጂ ደመና ስለነበረ እንጂ አንተን ጠልቶ እኮ አይደለም። አንድ እዛ ጋር ፓይለቱ ጠልቶ ምናምን ወይ ደግሞ እንዳትሄድ ተፈልጎ አይደለም። ጆን ዳንኤል ለብቻ በቃ አላ ኮንትራት ያስክ እኮ ነው የሚመስለው plane ኑን። የሀገር ሰው አለ እንዳንተ የሚበር ብቻህን ለምን ታብዳለህ እንዴ? ብቻህን ነው እያበድክ ያለው። በነገራችን ላይ አይደለም አንድ እንደ አየር መንገድን ያለ ትልቅ የሀገር ተቋም ይቅርና እንዴ የራይድ ሹፌር እኮ አልሄድም ማለት ይችላል። አስገድደ መውሰድ አትችልም። እንዴ ለምንድን ነው ካልሄድን የምትለው? ደመናውን አላየከውም? ሳታየው ነው እንዴ ወጣከው? እንዴ አይደለም plane በሰማይ የሚበር ነገር ይቅርና እግረኛ እየተጋጨ ነበረ እኮ ትናንትና አዲስ አበባ ላይ። እንዴ ጭጋጋማ ቀን ነበረ። በቃ መኪናዎች ላልተወሰነ ሰዓት ምናምን ቆመው ነበረ። Plane ደግሞ በአየር ላይ ነው፣ የጠራ ሰማይ ከሌለ እንደማይበር ይሄንን ለማወቅ መቼስ ማለት ነው በካልኩሌተር አለ አይደል? 7 ሲደመር 10 ምናምን ብለህ 9 ሲቀነስ 5 ምናምን ብትል ይነግራል፣ ማወቅ ትችላለህ። እንዴ weather ኡ አመቺ ካልሆነ የትኛውን plane አይበርም፣ መብረር አይችልም። አይደለም plane ወፍ አይበርም እኮ ዝናብ ምናምን ጭጋጋማ ምናምን ወቅት ከሆነ በጠራ ሰማይ ላይ ብቻ እንደሚበር አታውቅም። አሁን ይሄን እንዴት ነው ማለት እዛ ጋር እኮ የሚከተል ሰው ቲክቶክ ላይ እና live ላይ እንጂ እዛ live ላይ ከሞሉ 15,000 ምናምን ህዝብ እኮ አጠገብ የቆሙት ሁለቱ ደህንነቶች ይበልጣሉ በአካል አንተን ለመያዝ። እንዴ እያያችሁ የምትለው እያየን ያስረዋል። እያየን ምንም ቢያደርጉ ከማየት ውጪ ምንም ስልጣን የለንም። የሰጠንም ስልጣን ደግሞ እያያችሁ ነው፣ እያያችሁ ነው። በቃ ማየት ብቻ እኮ ነው እዛ live ላይ ያለ ሰው። እንዴ አንተ ለምንድን ነው ብቻህን መታብደው ምናምን? Plane እንዴት ይበራል weather ኡ አመቺ ካልሆነ? እኔ ቢያንስ እሺ አላውቅም፣ ምንም አይነት flight አድርጌ አላውቅም። Plane ቦን ሁሉ ሲመስለኝ በእግር ነው የሚሄደው። Plane ቦን የምሬን ነው፣ ቀልዱስ ቀልድ ነው። ሁለት ጊዜ flight አድርጌ ያለው እሱም ደግሞ እንደ እግዚአብሔር ፈቃድ አደርጓለሁ ብዬ አስባለሁ። የሆነ ቀን ማድረግ አይቀርም። ግን ይሄንን እኔ ያላ complain ምናምኑን ቢያንስ ተጠቃሚ በሆን ነው ማውቀው። ስለነበረው የአየር ጸባይ ግን ለማውራት የአየር መንገዱን ተጠቃሚ መሆን አያስፈልግም። የሆነ የተለየ ትምህርት መማርም አያስፈልግም። ትናንትና የነበረውን የአየር ሁኔታ ማለት ነው ለማወቅ። የአጥፍቶ ጠፊ ስራ እኮ ነበር ስትሰራ የነበረው። ካልሄድን ካልበረርን አብሮ ደግሞ አሉ የሆኑ የሚንጫጩ ምናምን። አንተን እንዴት አይነት የእውሮችን ታሪክ የሚሰሩት ምንድን ነው? እንዴ አንዱ እንኳን ተው አይልህም እንዴ? እንዴት ነው አሁን? ቆይ እንዳልከው እንደው እግዚአብሔር እንዳንተ አይደለም እንጂ እንዳልከው እና plane ኑ ተነስቶ ቢሄድ እና ቢከሰከስ ኃላፊነቱን የሚወስደው ማን ነው? ማን ነው የሚወስደው? ፓይለቱ ወይስ እንዳንተ የጮሁት? ሁላችሁም እኮ ትሞታላችሁ ነው ወይንስ ቦይንግ አሁንም millions ዶላር ማውጣት አለበት? በቃ የአገር ሰውን ሚሊዮነር ያርግ።
በ plane አብራሪው ስህተትና በተሳፋሪዎች ውትወታ በተነሳ አደጋ ቦይንግ መክሰር አለበት እንዴ? ነፍስህም እኮ ነው እየተረፈ ያለው። ብትቆይ ምን ችግር አለ? የተወሰነ ሰዓት እንዴ ምን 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 ይደርስብሃል? በዛ ላይ ደግሞ እንትን አገርጥተሃል። የደህንነት ማስክ አገረጣ። ደህንነት ለራሱ ስምንተኛ ክፍል የሚኒስትሪ ካርዱ ላይ እንኳን ፎቶ የሌለውን freak አገረጣክ። ደህንነትን ማንም አይቶ አያውቅም። የደህንነትን ፎቶ ማለት እንግዲህ እኛ ስናውቅ የደህንነት ፎቶን በምስልነት ኤክስሬ በልጧል። አንዱ ደህንነት አንዱ ጓደኛውን አያውቅም። እርስ በራስ እንኳን የማይተዋወቁ ደህንነትን አንተ ለዓለም አሳየ። አሁን ጉዳችንን አውጥተህ የሰጠው ለግብፅ እና ለሱዳን ለሶማሊያ እንደማለት ነው እንጂ።
ይኸው ታክሲው ከሞላ ስንት ሰዓት ሙሉ ከመገናኛ ወደ ጀሞ ልንሄድ ነው። ስንት ሰዓት ሙሉ ታክሲው ሞልቶ ሹፌሩ የለም ይላል። አንዴ ቁልፉ ጠፋ ይላል። አንዱ ወያላው ብር ጎደለ ይላል። 10 10 ብር ጨምሩ እያለ በጣም እየተጨነቅን everybody record 27,000 ህዝብ አለ። ይህን ነገር ሁሉም ዓለም ማወቅ አለበት። ኢትዮጵያ ማወቅ አለባት። ህዝቡ ማወቅ አለበት። ስንት ሰዓት ሙሉ ታክሲው ሞልቶ ሁለት ታክሲ ከፊት ለፊት አለ። ከፊት ለፊት ሁለት ታክሲዎች ወጥቷል። ጓደኛዬ ሁላ በሌላ ታክሲ ሄዶ እዛ ደርሶ ደውሎልኛል። ጀሞ ደርሶ I'm kidnap, I'm kidnap፣ አለበዛ ውረዱ እያለ ነው ሹፌሩ። አልወርዳትም። ፖሊስ ይጠራል ከፈለገ፣ አልወርዳትም።